አንድ ሰው ቤት መግዛት ሲያስብ ፋይናንስ አንጻር፣ ከኢንቨስትመንት አንጻር ምን ማወቅ አለበት?
ሰው መግዛት ቤት ሲፈልግ ምንድነው suggest ማድረገው? አንድ አመት በፊት extra ገንዘብ እችለዋለሁ የሚሉትን ወደ ጎን ማስቀመጥ። ያ ገንዘብ ቤቱን ሲገዙት ለ down payment ይሆናል። ሁለተኛ ያ ማለት ትርፍ 500 ብር አላቸው ማለት ነው። በኋላ ቤቱ ውስጥ ሲገቡ ያ ክፍያ ወደ ሞርጌጁ ቢሄድ ምንም shock የሚያደርጋቸው ነገር አይሄድም።
ብዙ ጊዜ down payment ሲባል ስንት percent ነው የሚጠይቁ?
ከ3 እስከ 5% range ውስጥ ባለ እንደ loan ኑ አይነት ይለያያል። ግን ገንዘብ ካለን more down payment ብናደርግ አንደኛ payment ኣችን ይቀንስልናል፣ ሌላ ደግሞ mortgage insurance ይቀንስልናል።
Interest rate ምን ያህል impact አለው ጥሩ credit score ላላቸው እና ለሌላቸው?
Credit card ኣችን max out አድርገን የምንጠቀም ከሆነ credit ኣችንን ያወርድብናል። Credit ኣችን ወረደ ማለት ደግሞ ሄደን lender ጋር ስንጠይቅ risky client ስለሆነች interest rate ቷን ከፍ አድርጉት ነው። ያ ማለት ደግሞ ክፍያችንም እየጨመረ ይሄዳል ማለት። ስለዚህ በተቻለን መጠን credit ኣችንን በደንብ take care ማድረጋችን ገንዘባችንን ወደ ኪሳችን keep እንድናደርገው ያደርገናል።
ቤት ስንል ብዙ አይነት ቤቶች አሉ። Town house አለ፣ single family home አለ፣ ኮንዶ አለ። ከፋይናንስ አንጻር፣ ከኢንቨስትመንት አንጻር ጥቅሙስ ምንድን ነው? ጉዳቱስ ምንድን ነው?
Single family residence ስንገዛ መሬቱም ስላለ ከመሬቱ ጋር የቤቱ value ያድጋል። ካንዶ ስንገዛ ግን አንድ unit ነው የምንገዛው፣ ያቺ ናት የኛ። የ single ቤት ስንገዛ single family of course HOA ሊኖረው ይችላል፣ ላይኖረውም ይችላል። ብዙ አይደለም። HOA ው ግን የካንዶ የራሱ የ condo fee ስለሚኖረው ያ condo fee ደግሞ በየጊዜው እየጨመረ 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 የሚሄድ ነገር ነው። Control ደግሞ የለንም። ቤቱን ማከራየት ብንፈልግ አንዳንድ ካንዶች ማከራየትም አትችይም ሊሉሽ ይችላሉ።
ቤት እንገዛ አንዳንድ ሰዎች ቤታቸውን ሰማምረው ላይናችን ስናየው በኋላ ግን በጣም ብዙ ችግር ይዞብን የሚመጣ ቤቶች አለና ምን ምን ማወቅ አለብን?
ቤት ከመግዛታችን በፊት electrical system ኡ check መደረግ አለበት። Furnace ኡ check መደረግ አለበት። የውሃው መስመር check መደረግ አለበት። ይሄንን ሳናጣራ መግባት የለብንም።
ሰላም፣ እንደምን ከርማችኋል። ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት ተመልሰናል። የዛሬው እጅግ በጣም እያንዳንዳችንን የሚመለከት፣ የሚነካን፣ የብዙዎቻችን ደግሞ ጥያቄ የሚሆነ ዝግጅት ይዘንላችሁ መጥተናል። ከዛ በፊት ግን ያው ይሄ ቪዲዮ እጅግ በጣም ጠቃሚም ነው እንደነገርኳችሁ ሰዎች ጋር እንዲደርስ like እንድታደርጉት ስል በትህትና መጠየቅ እፈልጋለሁ። ለቤታችን አዲስ የሆናችሁ subscribe ማድረግን አትርሱ። እስከ መጨረሻ አብራችሁ እንድትቆዩ ጋበዝኩኝ። ፍሬዬ፣ በቅድሚያ ስለተገናኘን ፍቃድሽ ሆኖ ስለመጣሽ እጅግ አድርጌ ላመሰግንሽ እወዳለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ኪዲ። በጣም ነው የማመሰግነው invite ስላደረግሽኝ።
እኔም በጣም ነው የማመሰግነው። ዛሬ የምናነሳው ጉዳይ ብዙዎችን እጅግ በጣም ሊያነቃ የሚችል፣ የብዙዎቻችንን ጥያቄ የሚመልስ ነው እና እኔም ራሱ በግል ለመስማት እጅግ በጣም ጓጉቻለሁኝ። በመጀመሪያ ራስሽንና ሙያሽን ብታስተዋውቂ ደስ ይለኛል።
ስሜ ፍሬህይወት ታሪኩ እባላለሁ። የኮሎራዶ ነዋሪ ነኝ። እዛ አሜሪካ ውስጥ almost 30 ዓመት ሆነኝ ስኖር። ስራዬ senior mortgage loan officer ነኝ። ሰዎች ቤት መግዛት ሲፈልጉ ወደ እኛ ጋር ነው ብቅ የሚሉት። ያው ተረዳርተን ተሳስበን እና ያለውን መንገድ አሳይተናቸው ቤታቸውን የሚገዙበትን መንገድ እናዘጋጃለን።
በጣም ደስ ይላል። ቤት ሲባል ማንም ሰው ምድር ላይ ሲኖር ቤት ያስፈልገዋል። ኢትዮጵያ ኖረ፣ ካናዳ፣ አሜሪካ፣ አውሮፓ ቤት ሁላችንንም የሚነካ ነገር ነው። ተከራይቶ ሰው ቤት ይኖራል፣ ገዝቶ ቤት ይኖራል። ይሄ ነው የዛሬ የተገናኘንበት ጉዳይ። ቤት መግዛት ስንል የማናውቀው በተለይ ደግሞ እንደዚህ ባደገ ሀገር ስንኖር system ኣቸው እጅግ በጣም ረቂቅ የተጠላለፈ፣ በተለይ አዲስ ለሚመጡ ሰዎች፣ ህይወት ለሚጀምሩ ሰዎች ከስር ይሄንን ቢያውቁት ወደፊት ውጤታማ ህይወት ይኖራቸዋል ብዬ አምናለሁ። እና ቤት መግዛት ነው ወይስ መከራየት ነው የሚያዋጣው የሚለው ሰፊ አነጋጋሪ topic ነው እና እየዘረዘርን ውስጡን እናየዋለን። ነገር ግን ከዚህ መነሻ እስቲ ስንኖር ቤት መግዛት ነው ወይስ መከራየት ነው የሚያዋጣው ብለሽ ታስቢያለሽ?
ጥሩ ጥያቄ ነው። የሰው ልጅ እንግዲህ የሚያስፈልጉት ነገሮች ከምግብ ቀጥሎ መጠለያ ነው። ያለ መጠለያ ኑሮ የለም። ሜዳ ላይ እንትን የምንለው ነገር አይደለም። ስለዚህ መጠለያችን ወይንም ገዝተነው ነው የምንኖርበት ወይንም ተከራይተን ነው የምንኖርበት። የትኛው ይሻለናል ብለን የምንወስነው ደግሞ እኛ ነን። ያለንበት situation ነው የሚወስነው። እና ቤት ልግዛ ወይ ወይንም rent ላድርግ ወይ ከማለት ስንል ያለንበትን check ማድረግ አለብን። እና ሁለቱም ጥቅምም እንዲሁም drawback አላቸው ሁለቱም። So ከመግዛት ብንነሳ ቤት ስንገዛ የአጭር ጊዜ ፕላን አይደለም፣ long term plan ነው። At least 5 ዓመት ከ5 ዓመት በፊት የመሸጥ የምናምን ዓላማ ካለን rent አድርገን ብንቀመጥ ይሻላል። ምክንያት አለ። ይሄ የሚሆንበት ምክንያት ምንድን ነው? ምክንያቱ ቤት ስንገዛ አብሮት የሚመጡ ወጪዎች አሉ። ቀላል አይደለም። Upfront የምንከፍላቸው ለ down payment ገንዘብ ያስፈልጋል፣ ለ closing cost ያስፈልጋል። ገብተን ደግሞ ስንኖር maintenance አለው፣ tax አለ፣ HOA አለ እና ተያይዘው ብዙ አብሮት የሚመጡ ነገሮች አሉ እና ለዛ ነገር አስቀድመን መዘጋጀት ያስፈልጋል። ተዘጋጅተንም ደግሞ የራሳችን ብለን ስንገባ አንድ privacy ይኖረናል፣ ሰፊ ቤት ይኖረናል። ልጆቻችን ወጥተው መሯሯጥ ይችላሉ። Memory ነው፣ እዛ ውስጥ ነው የምንሰራው። አንድ ነገር ምንድን ነው፣ አሁን የልጅነት ያደግንበትን ቤት even አሁን ዛሬ ሳስበው ያደግኩበትን ቤት በቃ የሆነ nostalgia አለው ነው። ወደ ኢትዮጵያ ሳስብ ቤቴን ነው የማስበው። ስንት ዓመት ሙሉ የኖርኩበት የተማርኩበት memory አለ። እነዚህን ሁለቱን አመዛዝነን ቤት እንገዛለን። Rent ደግሞ ለ short term የሆነ ነገር ነው፣ ወይንም of course long term ልናደርገው እንችላለን። ግን ምንድን ነው፣ በየጊዜው move የምናደርግ ከሆነ ቤት ግዙ ብለን recommend አናደርግም ነው። ስራችን move መንቀሳቀስ የሚያስፈልገን ይሆናል ደግሞ ወይንም we're not ready ነው ቤቱን ለመግዛት ገንዘቡ ከሌለ፣ ስራው ከሌለ፣ እንደዛ ነገር ከሌለ ያ option available ነው። ሌላ ደግሞ ምንድን ነው፣ ወጫቸው የማንፈልግ ከሆነ፣ ይሄን ሁሉ responsibility የማንፈልግ ከሆነ rent የተሻለ ነገር ነው እና የራሱ ጥቅም አለው። ጉዳቱ ደግሞ ምንድን ነው? እዚህ ቤት ውስጥ ስንኖር የሰው ያከራየን ሰው mortgage እየከፈልን ነው የምንኖረው እና ስንወጣ የሰበርናትን ነገር fix አድርገን ነው የምንወጣው ነው። የራሳችን ቤት ግን እንደ ልባችን ልናሰፋው እንችላለን፣ ልናጠባው እንችላለን፣ ግቢያችንን ልናሳምረው እንችላለን። እንደፈለገው እንደ ራሳችን አድርገን ቤታችንን ልንይዘው እንችላለን እና ምርጫው እንግዲህ የቱ ጋ ነን ያለነው ነው እና ያንን አይተን መወሰን ነው። በተለይ ደግሞ move የምናደርገው ቶሎ ቶሎ move የምናደርግ ከሆነ ቤት መግዛት something recommend ማድረገው አይደለም። ይሄ long term investment ነው ብዬ ነው የማስበው።
በጣም ጥሩ። እሱ ጥሩ ነገር ላይ አቁመሽልኛል። Long term investment። ዛሬም አንቺም ከሙያሽም አንጻር ያንን side ነው በብዛት ለማየትም የተገናኘ ነው። በፊት በፊት ቤት ሲገዛ ከመኖሪያ አንጻር፣ አሁን ካልሻቸው ከ value አንጻር፣ ነገር ግን ከጊዜ ብዛት የዓለማችን ሁኔታ እየተቀየረ ሲመጣ ቤት ስትገዢ ከመኖሪያ ለልጆችሽ ከማደጊያም በላይ እንደ ኢንቨስትመንት የሚታይበት፣ እሱንም አስበሽ የምትገቢበት ሁኔታ እየተከሰተ እየመጣ ነው። አንድ ሰው ቤት መግዛት ሲያስብ ፋይናንስ አንጻር፣ ከኢንቨስትመንት አንጻር ምን ማወቅ አለበት ብለሽ ታስቢያለሽ?
እንግዲህ ቤት መግዛት ከማሰባችን በፊት ምንድን ነው lender ኡ check የሚያደርገው? Income ኣችንን ነው፣ ለ down payment መዘጋጀታችን ነው፣ credit ኣችን ነው፣ ብዙ ነገሮች ነው እና እኛ ከዛ በፊት እነዚህን ነገሮች ቀደም ብለን መዘጋጀት ያስፈልገናል፣ ማወቅ ያስፈልገናል። አብሮት የሚመጡ ወጪዎች ስላሉ ቅድምም እንዳልነው ተዘጋጅተን መቅረብ ያስፈልገናል። ምንድን ነው እኛ suggest የማደርገው? አሁን ሰው መግዛት ቤት ሲፈልግ ምንድን ነው suggest የማደርገው? አንድ አመት በፊት extra ገንዘብ እችለዋለሁ የሚሉትን ወደ ጎን ማስቀመጥ፣ let's say 500 ብር እንበለው፣ 500 ብር በየወሩ እያስቀመጡ ቢሄዱ ያ ገንዘብ ቤቱን ሲገዙት ለ down payment ይሆናል። አንድ ሁለተኛ፣ ያ ማለት ትርፍ 500 ብር አላቸው ማለት ነው። በኋላ ቤቱ ውስጥ ሲገቡ ያ ክፍያ ወደ ሞርጌጁ ቢሄድ ምንም አዲስ ነገር shock የሚያደርጋቸው ነገር አይሄድም እና ቀደም ብሎ መዘጋጀት፣ በጀትን ማወቅ አስፈላጊነት አለው እና በበጀታችን በአቅማችን ፈልገን ቤታችንን መግዛታችን ጥሩ ነው ብዬ እላለሁኝ። ሌላ ደግሞ ከመግዛታችን በፊት ማወቅ የሚገባው አሁን ቅድም እንዳነሳሽው ልክ ነው፣ interest rate ብዙ ይከፈላል። Throughout the year lender ኡ ወይንም ብድሩን ስንበደር ገንዘብ የሚሰሩት interest rate collect በማድረግ ነው እና so ምንድን ነው ማድረግ ያለብን? Credit card as an example እንውሰድ። Credit card ሲኖረን 1000 ብር ሄደን ብንጠቀም minimum payment ቷን ብንከፍላት፣ okay፣ minimum payment ቷ ያ ስንት አመት ይፈጃል? Lender ኡም 30 ዓመት ሰጠን ማለት 30 ዓመት ይዛችሁ ቆዩ ማለት አይደለም። እኛ ከፈለግን extra ከፈል ከፈል እያደረግን ይሄ extra የምንለውን ብዙ ለእነሱ ከፈል የምንከፍለውን ነገር ልናሳንሰው እንችላለን፣ ልንቀንሰው እንችላለን እና አስቀድመን pay off ማድረግ እንችላለን።
ብዙ ጊዜ down payment ሲባል ስንት percent ነው የሚጠይቁት? Commonly ማለት አሁን first buyer ሲኮን፣ second buyer ሲኮን የሚጠየቁ ነገሮች አሉ። አንዳንድ ጊዜ ደግሞ አንዳንድ ሰዎች down payment 5% ስለተጠየቃችሁ ብቻ 5% አትክፈሉ፣ ከቻላችሁ ገፋ አድርጋችሁ ከተጠየቃችሁት በላይ ክፈሉ ይላሉ እና እስቲ ስለሱ ንገሪ።
እንግዲህ ስለ down payment ስንነጋገር ከ3 እስከ 5% range ውስጥ ባለ፣ እንደ loan ኑ አይነት ይለያያል። ከ3 እስከ 5% ባለ range down payment አስቀምጠው ቤት መግዛት ይችላሉ። እና ይሄ እንግዲህ ጥሩ ነገር ነው። ይሄ option ኑ መኖሩ ሰዎች መግዛት እየፈለጉ just down payment ኡ ስለሌላቸው ወደኋላ እንዳይቀሩ ያ option ለሁሉም ሰው available ሆኖ ይገኛል ለመኖሪያ ቤት ለሚገዙ ሰዎች። እና 5% አድርጋችሁ ወይንም 3% አድርጎ መግዛቱ አንድ ቤቱን እንዲኖረን ያደርገናል። ግን ሁል ጊዜ ገንዘብ እያለን just በ3 እና በ5 መግዛቱ ሊጎዳንም ይችላል። ገንዘብ ካለን more down payment ብናደርግ ጥሩነቱ ምንድን ነው? አንደኛ payment ኣችን ይቀንስልናል። ምንድን ነው፣ አሁን ለምሳሌ 500,000 ብር የተበደረ ሰው down payment ኡ 20,000 ብር አድርጎ ከገዛ 480,000 ብር loan ነው እዳ እየከፈለ interest እየከፈለ ያለው። ግን instead of that ምን ማድረግ ይችላል? ከፍ አድርጎ ቢያደርገው፣ let's say 40,000 ብር ቢያደርግ loan ኑ ከ480 ወደ 460 ሺህ፣ ስለዚህ የምንከፍለው ክፍያ በ460 ሺህ ብድር amount ላይ ነው እና ክፍያችን ይቀንሳል ማለት ነው። በልዩነቱ ላይ ያለው interest ራሱ የምንከፍለው ራሱ ይቀንሳል ማለት ነው። ወር ክፍያ ቀነስን ማለት ያ ገንዘብ ወደ ሌላ ቦታ ይሄዳል ማለት ነው። ያንን ገንዘብ invest ማድረግ እንችላለን። ያንን ገንዘብ ልጆቻችንን ይዘን vacation መውጣት እንችላለን። ክፍያችንን በቀነሰ ቁጥር ለእኛው ማረፍም እንችላለን። ሌላ ደግሞ more down payment ስናደርግ mortgage insurance ይቀንስልናል። ምንድነው፣ ብድር ስንበደር ከ20% በታች ከሆነ down payment የምናደርገው mortgage insurance ሊኖረን ይችላል። ያ mortgage insurance additional ወጪ ነው ቤቱ ላይ ስንገዛ እና more down payment በማድረጋችን ያ ሊቀንስልን ይችላል እና in the long run ገንዘባችንን save እያደረግን እንሄዳለን ማለት ነው። እና option ኑ ጥሩ ነው። በ3% ወይም በ5% አድርጎ መግዛቱ ጥሩ ነገር ነው። ቤታችንን እንይዛለን። ገንዘባችን ካለ ደግሞ ከፍ አድርገን down payment ኣችንን ከፍለን payment ኣችንን ቀነስ አድርጎልን ኢንሹራንሳችንን ቀንሶልን የተሻለ interest አግኝተን ቤታችንን እንይዛለን ማለት ነው።
መልካም። Interest rate አንስተን ነበረ። Interest rate ምን ያህል impact አለው ጥሩ credit score ላላቸው እና ለሌላቸው?
ትልቅ ነገር ገንዘባችን ነው። Credit ኣችን ገንዘባችን ነው። የእኛ credit ስለኛ ማንነት ነው የሚናገረው። በቃ end of the day የእኛ ማንነትን የሚገልጸው እዚህ ሀገር ላይ ስንኖር credit ኣችን ነው፣ ገንዘብ አጠቃቀማችን ነው። ገንዘብ just credit card ስለተሰጠን ስለተፈቀደልን ሄደን maximum spend የምናደርግ ከሆነ ገንዘብ management ላይ ትንሽ ችግር አለ ማለት ነው። ስለዚህ ያለ በጀታችን ነው የምንኖረው ማለት ነው። ያ ማለት ይሄ ሁል ጊዜ ይሆናል ማለት ሳይሆን just ግን credit card ኣችን max out አድርገን የምንጠቀም ከሆነ credit ኣችንን ያወርድብናል። Credit ኣችን ወረደ ማለት ደግሞ ሄደን lender ጋር ስንጠይቅ ምንድን ነው የሚሆነው? Okay, credit አጠቃቀሟ ላይ ይህች ሰው ፍሬ take care አታደርግም credit ቷን፣ ስለዚህ risky client ስለሆነች interest rate ቷን ከፍ አድርጉት ነው። System ኡ ራሱ recognize አድርጎ interest rate ኡን ከፍ ያደርግብናል። ያ ማለት ደግሞ ክፍያችንም እየጨመረ ይሄዳል ማለት ነው። ስለዚህ በተቻለን መጠን ይሄ ለሁሉ ሰው በየጊዜው push የማደርገው ነገር credit ኣችንን በደንብ take care ማድረጋችን ገንዘባችንን ወደኋላ ወደ ኪሳችን keep እንድናደርገው ያደርገናል።
በጣም አመሰግናለሁ። ለእኛም ስራ አታብዙብን ነው፣ approve ስናረጋችሁ ቀላል እንዲሆንልን።
በጣም በጣም ለመናገርም እውነት ምን አለ መሰለሽ፣ አንዳንዴ በቃ ያለውን ታውቂያለሽ፣ ግን because of that credit ያለው ሌላ የሚያገኙት ሌላ እና ማብራራት እንኳን ይከብዳል።
አቶ አብነት system ኡ አቃጣሪ ነው ይለዋል በተደጋጋሚ፣ ያቃጥራል። ጎበዝም ከሆንን ጥሩም ከሆንን ያቃጥራል። እኛ አይደለንም አለ፣ system ኡ ያመጣውና ለዚህ ሰው እንዳታበድሩት አይከፍልም እያለ ያቃጥራል፣ ጥሩም ከሆናችሁ። ስለዚህ credit እንትናችሁ ላይ በደንብ ክፈሉ፣ on time ነው፣ ሌላ ነገር የለውም። Closing cost አንስተሻል። ስለ እሱስ ምን ማወቅ አለብን? አሁን ለምሳሌ ቤት ስንገዛ closing cost ኡ አብሮ ነው የሚመጣው? Closing cost ሲባል ምን ምንን ያጠቃልላል የሚለውንና ምንድን ነው closing cost ማለት?
Closing cost እንግዲህ አንድ loan ለማውጣት ሰው መጥቶ apply ሲያደርግ down payment ከእዳው ላይ ነው የሚቀነሰው። ለምሳሌ አሁንም 500,000 ብሩን ላውጣ። 500,000 ብር የሚበደር ሰው 20% down ቢያደርግ 100,000 ብር down payment አለው ማለት የሚበደረው ብድር 400,000 ብር ነው ማለት ነው። ብድሩ 400,000 ነው።
ቤቱ በ500,000 ብር ቢገዛ የሚወስዱት ብድር ግን 400,000 ነው። 100,000 ብሩን down payment ከፍለውት ነው። ግን ያንን ብድር ለማግኘት ምንድን ነው happen የሚያደርገው? ብዙ ሰዎች involve ያደርጉ፣ ብዙ company ዎች involve ያደርጋሉ። ያንን loan ተጀምሮ እስኪዘጋ ድረስ ያንን ለማስፈጸም involve የሚያደርጉ entity ዎች አሉ። ምንድን ናቸው? ከመጀመሪያው lender ኡ የራሱ fee አለው። Loan ኑ ተሰርቶ እስኪዘጋ ድረስ እኛ አለን፣ processor ኦች አሉ፣ underwriter ኦች አሉ፣ closing department አለ፣ funding አለ፣ office ውስጥ የሚሰሩ ብዙ ሰዎች involve የሚያደርጉ። እነዚህ ሰዎች እስከሰሩ ድረስ ይከፈላል። ያ አንዱ closing cost ነው። Okay, loan apply ስናደርግ ይሄንን ሁሉ የሚያስፈጽሙ ሰዎች ይከፈላቸዋል። የ closing cost አንዱ part፣ የመጀመሪያው part ላይ ያለው fee ለ lender ኡ የሚከፈለው ክፍያ ነው። ወደ lender ኡ የሚገባው ገቢ ነው። ከዛ በኋላ shop ማድረግ የምንላቸው የሚቻሉ fee ዎች አሉ። ለምሳሌ title እንለዋለን። ለ title company lender ኡ ራሱ shop ሊያደርግ ይችላል። የፈለገውን company title company ሊቀጥር ይችላል። ወይንም ደግሞ seller ኡ ወይንም agent የራሳቸው agent pick ለሚያደርጓቸው title company ዎች አሉ። እነዚህ title company ዎች አንድ servicer ኦች ናቸው። ገንዘብ መጥቶ ለምሳሌ አንዳንድ ለ down payment earnest money deposit የሚደረግ አለ። እነሱ ናቸው ያንን ገንዘብ የሚሉ third party ዎች ናቸው። ገንዘቡን ያ እነሱ ናቸው። Title search ይደረጋል። ስለዛ ቤት ምንነት፣ lien ካለው ላዩ ላይ፣ anything ከዛ ጋር ከዛ ከሚገዛው ቤት ጋር ያለውን ነገር check investigate የሚያደርጉልን title company ዎች ናቸው እና የራሳቸው ስራ አላቸው፣ የራሳቸው fee አላቸው እና ያ መከፈል ያለበት ክፍያ ነው። የሚከፍለው ደግሞ buyer ኡ ነው፣ lender ኡ አይከፍለውም ይሄን ነገር። That's part of closing cost። እንዲሁም ቤቱ appraise መደረግ አለበት፣ inspect መደረግ አለበት። ይሄንን የሚሰሩ ሰዎች ወጥተው ስራውን ለመስራት charge የሚያደርጉት fee ዎች አሉ። ያ part of closing cost ነው። ሌላ ደግሞ የ government fee የምንላቸው አለ። Title ኡ record መደረግ አለበት። Transfer fee ዎች አሉ። የ county transfer stamp ይሉታል። የተለያዩ ስም አላቸው። የራሱ ከ government ጋር የተያያዘ fee አለ። ቤቱንም ስትገዙ ይሄ ነገሮች ወጪ ነው። County ው charge የሚያደርገውን መክፈል ይኖርብናል ማለት ነው። Tax አለ። Property ው የምንገዛው tax አለው። ያ tax መከፈል አለበት። ሌሎችም reserve የምንላቸው አለ። ቤት ከገባም በኋላ ድንገት property ው tax ቢወጣ፣ ኢንሹራንሱ ቢወጣ worry እንዳናደርግ የተወሰነ reserve account ኣችን ውስጥ ይቀመጥልናል። የና part of closing cost ብለን የምናያቸው ናቸው እና ይሄንና ይሄንን የመሳሰሉ ብዙ fee ዎች አሉ። በብዛት እነዚህ fee ዎች የሚሄዱት ለ third party የሚከፈሉ fee ዎች ናቸው እና part of closing cost የምንላቸው ናቸው። አስቀድመን መዘጋጀት ያለበት loan ኑን ከማግኘታችን በፊት ለ down payment እና ለ closing cost መዘጋጀት አለብን ስንል እነዚህን ለማለት ነው።
Wow፣ በጣም ይገርማል። Tax ብለሽ mention አድርገሽልን ነበረ። ይሄ ሌላው tax ነው ወይስ ከቤቱ ጋር የሚመጣ የራሱ ደግሞ የ mortgage ኡ tax ነው? ከሆነ እስቲ ለይተሽ ንገሪን።
So አሁን transfer ምን አለ፣ transfer tax ይሉታል። Transfer tax አሁን let's say አንድ ቤት pick ታደርጊና ይህን መግዛት ፈልጊያለሁ ትያለሽ። Owner አለው ያ ቤት። ያ ወደ አንቺ transfer ለማደረግ የሚከፈሉ fee ዎች አሉ። Transfer tax፣ county tax፣ state stamp tax ምናምን ይሉታል። Transfer አድርጎ ወደ አንቺ ለማምጣት የሚከፈል tax አለ። ሌላው ደግሞ የ property ው tax ወደፊት ከገባሽ በኋላ የሚከፈሉ አስቀድሞ collect ማድረግ ያለብን የ property ው ጋር የ tax የሚከፈል አለ። እሱ ሁለት የተለያዩ ናቸው እንዳልኩሽ፣ የመጀመሪያው transfer ለማድረግ፣ ሁለተኛው ደግሞ ለምንኖርበት ቤት ቦታው የሚከፈሉ tax hold የሚደረግ ገንዘብ ይኖራል እና እነሱ ሁለቱ ናቸው የተለያዩ tax ኦች collect ተደርገው ይያዛሉ ማለት ነው።
ሌላ ከወጪ አንጻር ቤት ከመግዛታችን በፊት ማወቅ አለብን ብለሽ የምታስቢያቸው ነገሮች አሉ?
ከወጪ አንጻር ቤት ስንገዛ we don't know ምልሽ ቤት ከገባም በኋላ anything can happen። ስለዚህ አስቀድመን maintenance reserve ገንዘብ መዘጋጀት ያስፈልገናል። ለ down payment ኡ ብቻ ወይም ለ closing cost ኡ ብቻ ሳይሆን in case ከገባን በኋላ if anything happen ቢያደርግ፣ roof leak ቢያደርግ፣ የሆነ ነገር ቢያደርግ፣ በእርግጥ inspect አስደርገን ነው የሚገባው፣ ግን we don't know ነገሮች happen ሊያደርግ ይችላል። ስለዚህ አስቀድመን reserve ገንዘብ ለዛ ለ3 ወይም ለ6 ወር ገንዘብ ቢኖረን At least ገብተን ሳንጨነቅ relax አድርገን ቤታችን ውስጥ enjoy እናደርገዋለን ብዬ አስባለሁ እና አንዱ እሱ ነው።
መልካም። እንግዲህ እንደሚታወቀው የምንኖርበት ካናዳና አሜሪካ እቃ ገዝተን የተወሰነ ጊዜዎች አሉት ሀሳባችንን የመቀየር ማለት ነው። በቤትስ ዙሪያ ሀሳባችንን ብንቀይር ሳምንት አለን ወይስ as soon as ስንፈርም we are done?
Agent ኦቻችን offer ከመስጠታቸው በፊት client ኦቻቸውን protect ለማድረግ contingency እንላቸዋለን። የተለያዩ contingency ዎች አሉ። አንድ offer ስንሰጥ ቤት ወደናል፣ offer እንሰጣለን አደለ? የተወሰነ ቀን አለን። ምንድን ነው መጀመሪያ earnest money deposit ብሎ የተወሰነ percent charge ያደርጋሉ seller ኦቹ እና የተወሰነ ቀን ይሰጡናል። Maybe 3 ቀን ወይም 5 ቀን ይሰጡናል ያንን ገንዘብ ለማስያዝ ማለት ነው። በዛ ጊዜ ውስጥ አስበን የማይሆን ከሆነ we can back out። አንድ እሱ ነው። ሁለተኛ contingency ዎች የምንላቸው አሉ። ለምሳሌ appraisal፣ ቤቱ እንግዲህ የወጣበት ዋጋ አለ አደለ? ዋጋው የወጣበት ዋጋ አለ፣ 500,000 ብር ብለናል እና ቤቱ ሲገመት የቤቱ ግምት 500 ከሆነ ያው በ500 ሺህ ብር ይገዛል። የ500,000 ሳይሆን ቀርቶ በ480 ቢመጣ ወይም 490,000 ቢመጣ ያ ይሄ contingency ያልነው ነገር ምንድነው እኛን የሚጠብቀን? ቤቱ ሻጩ ባወጣው ዋጋ ስላልወጣ በዚህ ቤት መግዛት አልችልም ስንል ወዲያውኑ መውጣት እንችላለን። ያ protect ያደርገናል ማለት ነው። አንድ እሱ ነው። ሌላ ደግሞ financial contingency የምንለው አለ። ያለን ገቢያችን ተስተካክሎ እንደቀረበው እስከ መጨረሻው ካልሄደ በዛ ምክንያት back out ማድረግ እንችላለን። ያንን
ገቢያችን ላይ ለውጥ ከመጣ ማለት ነው።
Exactly። ስራ ብንቀይር፣ full time የነበረ ሰው ወደ part time ቢሄድ፣ የሆነ ያልተጠበቀ ነገር happen ቢያደርግ በዛ ምክንያት ግዢውን ሊያቆሙት ይችላሉ። አንዱ ነገር አስቀድመን የምንነግራቸው ምንም አይነት እንቅስቃሴ መኖር የለበትም። አዲስ credit መከፈት የለበትም። ሄደው ምንም አይነት አዲስ ነገር መገዛት የለበትም። በተለይ ደግሞ ይሄ ትልልቅ ግዢዎች መደረግ የለባቸው። ምንድን ነው መሰለሽ የሚሆነው? መጀመሪያ loan ኑ ሲፈቀድ ራሱ ያላቸው እዳና ያላቸው income ታይቶ ነው በዛ ተወስኖ የሚሰጣቸው loan ኑ እና አዲስ ዕዳ ፈጠሩ ማለት ያ qualify የሚያደርጋቸውን ነገር ሊያዛባው ይችላል። ስለዚህ ምንም አይነት አዲስ ነገር ውስጥ መግባት የለባቸውም ብለን ነው የምንለው እና አዲስ እቃ መገዛት የለበትም advise አናደርገው።
መልካም። አሁን ቤት ስለመግዛት ነው እና የምናነሳው። ቤት ስንል ብዙ አይነት ቤቶች አሉ። Town house አለ፣ single family home አለ፣ ኮንዶ አለ። ግን ሁሉንም ቤት ገዛን ስንል በአንድ ቃል ቢሆንም ከፋይናንስ አንጻር፣ ከኢንቨስትመንት አንጻር ጥቅሙስ ምንድን ነው? ጉዳቱስ ምንድን ነው? ከኢንቨስትመንትስ አንጻር ማወቅ ያለብን ምንድን ነው ብለሽ ታስቢያለሽ? ኮንዶ ስንገዛ ወይም town house ወይም side by side?
ቤት ስንገዛ አንድ ነገር ማየት ያለብን የ single family residence ስንገዛ ወይም ተነጥሎ ያለ ቤት ስንገዛ መሬቱም ስላለ ከመሬቱ ጋር የቤቱ value ያድጋል። ስለዚህ ጠቃሚነት እዛ ጋ አለው ማለት ነው single family ስንገዛ። ካንዶ ስንገዛ ግን አንድ unit ነው የምንገዛው። ያቺ ናት የኛ። ሌላው ተዩ ከአጠገባችን ሌላ አለ፣ ከዚህ አለ፣ ከዚህ በስተጀርባ አለ፣ ከላይም ቤት ሰው ሊኖር ይችላል። Share ያደረ ግድግዳ share አድርገን የምኖረው let alone ግቢ ሊኖረን እና የቤታችን value እንዲያድግ ከፈለግን single family residence ኡ መግዛቱ የበለጠ return ይኖረዋል። ካንዶ ጥሩነት responsibility ማንፈልግ ከሆነ ነው ተጨማሪ ስራ ከስራ ለደክመን መተን ስለ ግቢ ማሰብ ካልፈለግን፣ snow shovel ማድረግ ካልፈለግን፣ ወይም ሳር ማጨድ ካልፈለግን ይሄን ስራ avoid ማድረግ የምንችለው ካንዶ ወይም town house ስንገዛ ስራውን ይቀንስልናል። ግን እድገት ከፈለግን more equity ቤታችን ላይ build ማድረግ የምንፈልግ ከሆነ የ single family residence ኡ እየተሻለ ነው። ሌላው ደግሞ ምንድን ነው? የ single ቤት ስንገዛ single family of course HOA ሊኖረው ይችላል፣ ላይኖረውም ይችላል። ብዙ አይደለም። HOA ው ግን የካንዶ የራሱ የ condo fee ስለሚኖረው ያ condo fee ደግሞ በየጊዜው እየጨመረ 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 የሚሄድ ነገር ነው። Control ደግሞ የለንም። እነሱ ደግሞ አለቆቻችን ናቸው። እኛ ቤቱ የኛ ቢሆንም የኛ አለቃ ማለት ትችያለሽ። እና ቤቱን ማከራየት ብንፈልግ አንዳንድ ካንዶች ማከራየትም አትችይም ሊሉሽ ይችላሉ። ወይንም ደግሞ እዛ building ላይ ካሉ ቤቶች መካከል የተወሰኑትን ብቻ ነው ማከራየት የሚቻለው ይባላል። በቁጥር የተወሰነ limit ሊያደርጉ ይችላሉ እና የራሳቸው guideline አላቸው እና ቤት ከመግዛታችን በፊት እነዚህ ነገር ማጣራት ያስፈልገናል። ወደፊት ይህንን ቤት አከራያለን ብለን አላማ ኑሮን ቤቱን ገዝተን ከገዛም በኋላ ነው አታከራዩም ብንባል ነው ብዙ ነገር ነው lose የምናደርገው። ቤት ስንገዛ ወጪ አለው ነው፣ እንደ ኪራይ አይደለም። አስቀድመን የሚያስወጣን ለ down payment ብለናል፣ ለ closing cost ብለናል፣ move ለማድረግ ብዙ ወጪ አለው እና ይሄንን ሳናጣራ መግባት የለብንም ነው የምለው።
መልካም። ሌላው እንግዲህ ቤት ስንገዛ አንዳንድ ሰዎች ቤታቸውን ቀለም ይቀቡታል፣ mold ኡ ላይ እንዳይታይ ጊዜያዊ fix የሚያደርጉት ነገሮች አሉ። አሰማምረውት ላይናችን ስናየው በኋላ ግን በጣም ብዙ ችግር ይዞብን የሚመጣ ቤቶች አለና ምን ምን ማወቅ አለብን አንድ ቤት ለመግዛት ስንመርጥ እየዞርን?
ሌላ ጥሩ ጥያቄ በእውነት። ይሄ አንገብጋቢ፣ በጣም አንገብጋቢ የሆኑ ነገሮች ናቸው እነዚህ ነገሮች። ምን ያጋጥመናል መሰለሽ፣ lender ኡ appraiser ልኮ appraise ያስደርገዋል ቤቱን እና ቤቱን ዋጋ check እናደርጋለን። ያ እንደ inspection መታየት ያለበት ነገር አይደለም እና ቤት ከመግዛታችን በፊት እኔ ሁሉም ሰው ቢያደርገው ደስ ይለኛል። የ500,000፣ የ300፣ 400,000፣ የ200,000 ብር ቤት ገዝቶ 500 ብር አልከፍልም ብሎ በመግባት ነው በኋላ ገብተን የማንጠብቀው ነገር happen ሊያደርግ ይችላል። ምን ምን አለ መሰለሽ፣ ቤት ስንገባ በቃ በአይናችን የምናያትን ነገር አይተን ነው የምንወዳት። Just maybe walking for 15 20 minutes ነው walk አድርገን ይሄን ቤት እፈልጋለሁ ብለን offer እንስጥ ብለን የምንሰጠው። ግን ከግድግዳው ጀርባ ማየት ያለብን ነገሮች አሉ። Electrical system ኡ check መደረግ አለበት። Furnace ኡ check መደረግ አለበት። የውሃው መስመር check መደረግ አለበት። Mold ሊኖር ይችላል። እነዚህ በጣም expensive የሆኑ ነገሮች ናቸው እና ላናያቸው የምንችል ነው ነገር ነው። ጣራው leak ሊኖረው ይችላል። Maybe ስንገባ ምንም ላናይ እንችላለን። አንድ ሳምንት፣ 2 ሳምንት፣ አንድ ወር፣ 2 ወር ቆይተን ጣራው leak ባያደርግ ምንድን ነው የማይሆነው? በጣም costly የሆነ ወጪ ነው የሚሆነው። ወይንም heater ኡ ባይሰራ ስንትና ስንት ሺህ ብር ነው የሚያስወጣን። ግን ያችን 400 500 ብር አውጥተን ቤቱን inspect ብናደርገው ኖሮ አስቀድመን እናውቃለን። አስቀድመን seller ኡን ይሄን ነገር fix ካላደረግ አልገዛም ማለት እንችላለን። እና አስቀድሞ ይችን ትንሿን ገንዘብ አውጥተን ራሳችንን protect ማድረጉ የተሻለ ነው። ኢንቨስትመንቱ አንደኛ long term investment ነው። ቤት ስንገዛ ዛሬ ገዝተን ነገ እንሸጣለን የምንለው አይደለም። At least ለመኖሪያ የምንገዛው ቤት ልንኖርበት ነው። At least ለአንድ 5 ዓመት እንኖርበታለን ብለን የምንለውን ነው የምንገዛው እና ለሚቀጥሉት ዓመታት በተቻለ መጠን ብዙ ወጪ እንዳናወጣ አስቀድመን inspect ብናስደርገው እራሳችንን protect እናደርጋለን ahead of time ማለት ነው። ሌላ ደግሞ suggest የማደርገው ምንድን ነው፣ ቤት ከመግዛታችሁ በፊት አካባቢውን እወቁት። በፊት የምኖርበት ሰፈር ነበረ። መጀመሪያ ስገባ ምንም ነገር አልነበረም። Quiet አሪፍ neighborhood። በኋላ እየቆየ ሲሄድ ያው neighborhood ኡ እየተቀየረ መጣ፣ ምን እያለ መጣ እና ጎረቤቶቻችን የገቡት ፓርቲ ማድረግ ይወዳሉ። ቅዳሜ እሑድ እንቅልፍ የለም። በቃ እንዲሁ ሙዚቃ ሲል ነው የሚውለው። እንዴት አድርገሽ ትተኛለሽ? እና እንዲሁ ይጮሃል ይጮሃል። መጨረሻ ላይ move አደረግኩኝ እና አስቀድሞ አካባቢውን ማወቅ ጥሩ ነገር ነው። ይሄንን ደግሞ እንዴት ማወቅ እንችላለን? አንድ ቀን ሄዶ check ማድረግ፣ ማታ drive አድርጎ ማየት፣ ቅዳሜ እሑድ drive አድርጎ ማየት፣ እዛ አካባቢ check አድርጎ walk አድርጎ ማየት ምንድን ነው crime rate ኡስ እንዴት ነው እዛ አካባቢ? Website ኦች አሉ። Crime እዛ አካባቢ ምን አይነት crime rate እንዳለ check የምናደርገባቸው website ኦች አሉ። Crime rate ኡን check ማድረግ። አንዳንድ area traffic jam ያለበት አካባቢ አለ፣ በጣም ጥቅጥቅ ያለ እና ለስራ ወተሽ በአጭር ጊዜ መድረስ ስትችይ ግን traffic jam ያለበት አካባቢ ከሆነ እና ስራሽ ደግሞ ግዴታ መንዳት ያለብሽ ነገር ከሆነ ያ consider መደረግ ያለበት ነገር ነው እና እነዚህን ሄደን check ማድረግ አለብን። እንዴት ነው ትራፊኩ እዛ አካባቢ? አማካይ ቦታ ነው ወይ ያለው? ሆስፒታል አካባቢ ነው ወይ ያለው? Shopping center። እንግዲህ ይሄ ምርጫችን ነው። ሁሉም ሰው ይሄንን ይፈልገዋል ማለት አይደለም። ይሄ አማካይ መሆን አለበት ምስል እንደ ምርጫችን ነው። አንዳንድ ሰው ወጣ ብሎ ራቅ ብሎ መኖር ይፈልጋል። ግን የምንፈልገው ከሆነ ይሄ ልጆች ካሉን ትምህርት ቤቱ እንዴት ነው? ይሄ ራሳችን check ማድረግ ያለብን ነገር ነው። Agent ኦቻችን ይህንን ሊነግሩን አይችሉም። በተለይ ደግሞ እዚህ ሰፈር አትግቡ ማለት አይችሉም። በህግ የተከለከለ ነው። ይህን አትርጉ ያንም advice አይሰጥም። ይሄ አስቀድመን አጥንተን አካባቢውን አውቀን መሄድ ያለብን ነገር ነው። እንዳልኳችሁ ይሄ long term investment ስለሆነ ወጫችን ገንዘባችን የሰራ ነው በብዛት የሚሄደው ወደ ሞርጌጁ ስለሆነ አስቀድመን መጠናት ያለበት ነገር ነው ብዬ ነው የምለው።
መልካም። ይሄ እንግዲህ እንዳልሽው ከምቾታችንም አንጻር ይሄ የግል ውሳኔም ስለሆነ ነው የማይታለፍ መስመር አድርገው የሚያዩት። ነገር ግን ከ finances አንጻር፣ ከ investments አንጻር አንድ ማወቅ ያለብን ለምሳሌ በጣም like ለኑሮ የሚመረጡ በተለምዶ የሀብታም ሰፈር የምንላቸው አሉ። እንደገና ደግሞ ረከስ ያሉ ሰፈሮች አሉ። በብዛት like ስደተኛ አዲስ መጪዎች የሚመርጡት ሰፈር አለ። ለመሸጥስ ለመግዛት ከባድ እንደሚሆን እሱ ሰፈር ለመሸጥ ያዋጣል አይደለ ወይ? በሱ ላይ ያለሽ አስተያየት ምንድን ነው?
ይህ ቤቱ value የሚያድገው እንደ አካባቢው ነው። ጥሩ ሁኔታ ላይ ያለ ሰፈር ቤቱን value እንደዚሁ እያደገ ይሄዳል ማለት ነው። ግን እንደዚህ ትራፊክ የበዛበት ቦታ ከሆነ፣ ግርግር የበዛበት ከሆነ፣ crime ያለበት አካባቢ ከሆነ ወይ anything እንደዛ እድገቱን ወደኋላ የሚጎትተው ነገር ካለ የቤቱን ዋጋው እድገቱ ሊቀንስም ሊችል ይችላል። እና location matter ያደርጋል። ቤት ስንገዛ የት ነው የምንገዛው? ይሄንን አስቀድመን homework ኣችንን መስራት ያለብን የኛ ኃላፊነት ነው፣ buyer ኡ ኃላፊነት ነው። እና ካላወቃችሁ ራሱ አማክሮ ሌሎች ሰዎች፣ ይሄንን ነገር experience ያላቸውን ሰዎች እናማክር እና ማወቁ ኢንቨስትመንታችን ነው። Long term investment wealth build የምናደርግበት ነገር ነው። እና እድገትና ለውጥን ማየት የምንፈልግ ከሆነ አስቀድመን ይችን ትንሽ ነገር ማጥናቱ ጠቃሚነት ይኖረዋል ብዬ እላለሁኝ።
መልካም። እኔ ከንግግራችንም አሁንም ራሱ እኔም እየተማርኩ ስለሆነ የተረዳሁት ነገር ምንድን ነው፣ የሚያድገው የቤታችን ሳይሆን የመሬቱ value ነው የሚያድገው። የወሰድኩት ግንዛቤ የቤታችን value ሊያድግ የሚችለው ምናልባት kitchen ኣችንን በማደስ ወይም ደግሞ ቤታችንን በማሰማመር የተወሰነ ሊያድግ ይችላል። ነገር ግን አሁን ይሄ ጥያቄ የሚያንደረድረን ስለ መሬት እያነሳን ስለሆነ next የምጠይቅሽ ጥያቄ አለ። ቤት መስራት ነው ወይስ መግዛት ነው የሚያዋጣው የሚለውን ጥያቄ ያነሳልሻለሁ። ነገር ግን ለዛ ነው ስለ መሬት value ያነሳሁት። ቤት ለመስራት ስናስብ እዚህ አካባቢ በጀት ይሄ ነው ስትያቸው፣ አይ በዚህ በጀት እዚህ ሰፈር መስራት አትችይም፣ መሬቱ ውድ ነው። አንድ ከተማ ምናልባት 15 ደቂቃ drive ይሆናል ልዩነቱ፣ 15 minute ልዩነት፣ በ15 ደቂቃ ልዩነት ውስጥ የ100,000 ዶላር ልዩነት የሚኖርበት አጋጣሚ ስላየው ነው። እና ይሄ ነገር የመሬት value ነው የቤት value ነው እያደገ ያለው የሚለውን ጥያቄ ያነሳብኝና ቀጥታ ወደዛ እንገባለን። ቤት መስራት ነው ወይስ መግዛት ነው የሚያዋጣው?
ይሄ personal የሆነ preference ነው። ምን አለ መሰለሽ፣ እህቴ real estate agent ናት፣ እኔ loan officer ነኝ። እሷ የምትወደው ትልልቅ ማነው የድሮ ቤቶች ነው። ምንድን ነው በቃ የራሱ የሆነ ነገር አለው ትላለች። በቃ አብሮት ይዞት የሚመጣው አለ ነገር አለ። እኔ ደግሞ አዲስ ነገር ወዳለሁ። አዲስ በቃ አዲስ የሆነ ነገር ወዳለሁ። እሱን ነው የምመርጠው። ሁለቱም የራሱም ጥቅምም ጉዳትም አለው። ለምሳሌ አሁን እሷ ሄዳ ቤት ለራሷ ስትገዛ እነዚህ maybe 60 70 ዓመት የሆናቸው ቤቶች ናቸው። እነዚህ ቤቶች ጠንካራ ቤቶች ናቸው፣ በድንጋይ የተሰሩ እና ግድግዳቸው ነው። አሁን የሚሰሩ ሰዎች ቤቶች within month 2 months ተሰርተው አልቀዋል ማለት ይቻላል። በአጭር ጊዜ ውስጥ ነው ግድግዳው ተገንብቶ ምናምን የምናያቸው። እና ያ ማለት በድንጋይ በ brick የተሰራ አይነት ነገር አይደለም። Of course እንደዛ አድርገን ማሰራት እንችላለን፣ ግን የምናየው በብዛት የምናየውን ነገር ነው። እና የድሮቹ ቤቶች አንድ ጠንከር ያሉ ናቸው ትለኛለች። እኔ ደግሞ okay ስገባ at least አዲስ ነገር ነው፣ አዲስ የ kitchen እቃ፣ አዲስ furnace፣ አዲስ heater፣ አዲስ ሁሉ ነገር አዲስ ነው እና ለሚቀጥሉት ስንት ዓመታት መጨነቅን አልፈልግም። አዲስ ነገር ነው። At least አብሮት warranty ይዞ ይመጣል እና እሱን cover ያደርግልኛል ብዬ ላለሁኝ። ሌላ ነገር ምን አለ መሰለሽ፣ አዲስ ቤት አንገዛም የሚሉ ሰዎች የሚያነሱት ጥያቄ ምን አለ፣ መሬት shift ያደርጋል ነው። አዲስ ቦታ የሚገነቡ ቤቶች ለተወሰነ ጊዜ settle አያደርጉም። Shift ሊያደርግ ይችላል እና crack ሊያደርግ ይችላል። ስለዚህ ያንን avoid ለማድረግ ሰዎች የቆዩ ቤቶችን ይገዛሉ። ሲቆዩ settle ያደርግና ቤቱ ጠንክሮ ይቆያል ማለት ነው። እና እሱን ፍራቻ ሰዎች ምርጫቸውን ወደ አንዱ ሊያዘነብል ይችላል። ይሄ ግን end of the day የራስ ምርጫ ነው። ምን እፈልጋለሁ የሚለው ነገር ነው።
መልካም። እኔ ደግሞ ገፋ አድርጌ የምጠይቅሽ ከፋይናንስ አንጻርም ትንሽ ጥያቄዎች አሉኝ። ከዛ በፊት ግን የቆዩ ቤቶችን ስንገዛ እንዳልሽው crack የማድረግ፣ shift የማድረግ፣ በአጋጣሚ እኔም ራሴ አዲስ ቤት like 3-4 ዓመት የቆየ ቤት ስመለከት መሬቱ ቆንጆ ተደርጎ ቢሰራም የመስመጥ ነገር አለው ስትረግጪው።
ከዛ አዲስ ቤት ስለሆነ ነው ምናምን የሚል መልስ ነው የሰጡን። ግን ያው ብዙም አልተቀበልኩትም እና ታዲያ ቢሆንስ የሚልና ስንት ዓመት ሲቆይ ነው ይሄ ቤት ተረጋግቷል ማለት የሚቻለው?
ትክክለኛውን አመቱም ይሄንን ነው ባልልም at least እኔ እንግዲህ በራሴ እንትን ከ5 ዓመት በላይ ቢሆን ጥሩ ነው ብዬ እላለሁኝ እና እሱን suggest አደርጋለሁ።
በጣም ጥሩ። ከፋይናንስ አንጻር ደግሞ ቤት ልናሰራ ስንፈልግ ማወቅ ያሉብን ነገሮች ይኖራሉ ብዬ አስባለሁ። መሬቱን ከመግዛት አንጻር ብዙ የሚያነሷቸው ነገሮች አሉ። ለምሳሌ front yard ኡን ወይም ደግሞ back yard ኡን ምናምን ሳይጨርሱ እንዴ ቤት አልቋል ብለው ይሰጡሻል። እንዴ ምኑን ያለቀው ምናምን የምትይበት ሁኔታ አለ እና አንቺ ያንን ምን አይነት ወጪዎች አሉ ቤት ለመስራት ስናስብ? እናንተስ approve የምታደርጉበት ሁኔታ የተለየ ነው ወይ?
Approve የምናረገበት ሁኔታ ምንም የተለየ ነገር የለውም። በእርግጥ ያው ቤቱ ready መሆን አለበት። ቤቱ ተሰርቶ አልቆ move in ready መሆን አለበት ብድሩን ለማስፈቀድ። አበዳ እንትኑ ግን ፈቃዱ same thing ነው። ግን ምንድን ነው፣ አዲስ ቤት ገዝተን ስንገባ አንድ ስለ አጥር አድ ነው እንግዲህ ይሄ ከ state state ሊለያይ ይችላል። አጥር ከሌለው አጥር ማሳጠር ካለብሽ እንግዲህ አዲስ ቤት ገዢ ነሽ። ቤት ገዝተሽ ጨርሰሽ ገና ስለ አጥር ማሰብ ይኖርብሻል ማለት ነው። Backyard ኡ ሳር ከሌለው ወይም front yard ኡ ሳር ከሌለው ግዴታ ደግሞ መተከል አለበት። የዛሬ 5 ዓመት ነው እዚህ የገባሁት እና በሩን ስከፍተው ጭቃ ነበር። ጭቃ በቃ ምንም ተቆፋ ያለ ቤቱ አልቋል፣ ግን ጀርባው ጭቃ ነው እና trash እንኳን ለማውጣት ያንን እስካሰራ ስቃይ ነበር መበላው የነበረው። እና ያ ተሰርቶ ክረምት ላይ ነበር፣ ማሰራት አልችልም ነበር፣ ወራቶች መጠበቅ ነበረብኝና ያ ነገር I had to wait። ያንን የተሰራ ቤትና የቆየ ቤት ብንገዛ ግን ያ ነገር አይኖርም። አንድ ነገር ሌላ ምን አለ መሰለሽ፣ ዛሬ ቤት ብንገዛ ሁሉ ነገር በዛሬ ዋጋ ነው። በዛሬ ዋጋ ምን ማለት ነው? Labor በዛሬ ዋጋ ነው። Material በዛሬ ዋጋ ነው። የዛሬ 10 ዓመት የገዙ ሰዎች በዛ ወቅት በነበረ ዋጋ የተገዛ ቤት ነው። ያንን ቤታቸውን market ላይ ሲያወጡትም እንዳልኩሽ ቦታ ከጊዜ ጋር እየጨመረ ነው የሚሄደው ብዬሻለሁኝ እና የገዙበት ዋጋ ረከስ ባለ ዋጋ ነው የገዙት እና ሲሸጡም ለገንዘብሽ የተሻለ ነገር ነው የምታገኘው። ምን ሆነ፣ እኔ በቃ ልግዛ ብዬ መጣሁ። ከከተማ ወጣሁኝ። ግርግር በዛ፣ ጩኸት ሰለቸኝና ከከተማ ወጣሁኝ። ከዛ ስወጣ አዲስ ሰፈር ነው፣ ምንም ነገር የለም። እናቴ አየችና ብቻች ልጄ ብቻዋን አትሆንም ብላ እነሱ መጡ ወደ እኔ አካባቢ እና ትንሽ ራቅ ብለው ግን ከኔ አንድ 5 ዓመት በፊት የተሰራ ቤት ነው ያለው። ሁለታችንም የከፈልነው እኩል ክፍያ ነው። እነሱ የገዙት ቤት የኔን almost ሁለት እጥፍ ያክላል ማለት ይቻላል። The same ዋጋ ነው። ምንድን ነው አሁን የምልሽን ነገር ነው እንትን የሚለው፣ ያ ቤት ቀደም ብሎ ስለተሰራ ሻጮቹ ማትረፋቸውን እንጂ ይሄን ያህል እንትን አልነበራቸውም እና ለገንዘባቸው ላወጡት ወጪ ጥሩ ነገር ነው ያገኙበት ከኔ ጋር ሲተያይ ማለት ነው። እና አንድ ነገር የተማርኩት ከዚህ experience ይሄ ነው። እና ስትገዙ ስታሰሩ ያለውንና ቤቱን እና ተመሳሳይ ቤት ከዛው ትንሽ ራቅ ብሎ እዛው አካባቢ እዩ እስቲ እና ምን ያህል ነው ወጪው፣ expense ኣችሁን አስተያዩት እና የትኛው ነው የሚጠቅመው ብላችሁ እዩት። አንድ ነገር ትልቅ ትምህርት ነው የተማርኩት በዛ ለራሴ personal።
Wow። ሌላ ደግሞ የአሜሪካንን አላውቅም፣ ግን በካናዳ ላይ አንድ የማውቀው ነገር ቤት ሰርተን ስንገባ ገደብ አለው። Backyard ኡን ምናልባት አላውቅም፣ ነገር ግን የ front ኡን ከአመት ባልዘለለ ውስጥ ተሰርቶ ማለቅ አለበት ከህግ አንጻር የሚል አለ። በእናንተስ እንዴት ነው?
Same thing። አሁን ክረምት ላይ በእርግጥ አሰሪ አይሉሽም፣ ምንም ቢተከልም ሳሩም አያድግም። ግን በሚቀጥለው ወቅት ግዴታ መተከል አለበት ሳሩ። Builder ኦች ራሳቸውም የሚተክሉ አሉ። At least የ front yard ኡን የሚተክሉልሽ አሉ፣ ይተክላሉ በብዛት እና ካልተተከለ ግን በሚቀጥለው summer ግዴታ ሳር ያስፈልጋል ማለት ነው። ሳሩ ወይንም አትክልትም ከሆነ የምታደርጊው እንደ homeowners association ኑ እዛ አካባቢ ያለ የራሳቸው እንትን አላቸው። በእነሱ ባስቀምጡት መሰረት መሰራት ይኖርበታል። ግን በሚቀጥለው በዛ summer በመጪው summer ውስጥ ሁሉ ነገር ማለቅ ያለበት ነገር ነው። የጀርባው ለራስ ነው። Comfortable ከሆነን እዛ ጭቃ ውስጥ መኖር ይቻላል ነው።
Yeah፣ በጣም interesting ነገር ያነሳሽው ምንድን ነው፣ አዲስ ቤትና አሮጌ ቤት መግዛት ከሚባለው እኔ በሌላው side ያላየሁትን እንዳይ ያነሳሽበት ምክንያት ቢያንስ ቤት ሰርቶ ሰው ሲገባ ስለ crack አይጨነቅም፣ መሬት shift ስለማድረግ አይጨነቅም። ነገር ግን አሮጌ ቤት ደግሞ ገዝተን ስንገባ በዛው ያክል በጣም ብዙ ችግር አለ፣ ከዚህም የባሰ ማለት ነው። እንደውም ሰዎች ቤት መስራትን የሚመርጡበት አንደኛው ምክንያት አሮጌ ቤት ብዙ ጣጣ አለው። Like እንዳልሽው leak ሊያደርግ ይችላል። ከገባሽ በኋላ ብዙ like የሰው problem እንደ መግዛት አይነት አድርገው የሚያዩ አለ። ከዚህ አንጻር አንቺ ሁለቱን ስታመዛዥኚው የትኛው ነው የሚያመዝነው? Like አዲሱ ቤት ነው ብዙ problem expect የምናደርገው ወይስ አሮጌው ቤቱን ነው?
እንግዲህ እንዳልኩሽ የቆየ ነገር ካለ የራሱ እድሜ አለው እና እድሜውን ከጨረሰ መተካት ይኖረዋል። At least ቤት ሲገዛ እንዳልኩሽ warranty አለው። የራሱ warranty especially structural warranty ይዞት ይመጣ አለ። ከ builder builder ሊለያይ ይችላል። 8 ዓመት የሚሰጡ አሉ፣ 10 ዓመት የሚሰጡ አሉ። Warranty አለው። Structural አሁን crack ቢያደርግ fix ያደርጉታል። ያ ነገር አለ። ሌላ ደግሞ ቤቱን ራሱ ገዝተን ስንገባ አንድ አመት ጊዜ አለን፣ ይሰጡናል። የሆነ ነገር happen ቢያደርግ መጥተው fix ያደርጉታል። ምንም ችግር የለውም። Warranty አለው። So አዲስ ቤት ሲገዛ የራሱ warranty ይዞ የሚመጣ ቤት ነው። ያኛው ግን ተገዛ ማለት ተገዛ ነው፣ ያለቀ ጉዳይ ነው። Responsibility ው የኛው ይሆናል ማለት ነው።
መልካም። ቤት እንገዛ አንዳንድ ሰው cash ቢኖር cash ከፍሎ መግዛት ነው ጥሩ ይላሉ። ለምን mortgage ስንገባ double ነው የሚያስከፍሉን የሚሉበት ሁኔታ አለ። እሱንስ አንቺ እንዴት ታየዋለሽ?
ይሄንን በሁለት መንገድ ልናየው እንችላለን። Okay፣ አንድ cash ቢኖር ማን ጭንቀት ይፈልጋል? ገብቶ በየወሩ ስለ rent ስለ mortgage ማን ማሰብ ይፈልጋል? You know ገንዘቡ ይዛ አይነት ገንዘብ ካለ okay። ግን at same time ምን አለ መሰለሽ፣ ለቤት የሚሰጠው interest rate low ነው። ያንን ገንዘብ ወስደን ሌላ ቦታ invest ብናደርገው የበለጠ return ሊያደርግልን ይችላል። አንዳንድ ሰዎች ቤት እየገዙ ይሸጣሉ። አንዳንድ ሰዎች ወስደው stock ላይ some kind of investment ላይ invest አድርገው ገንዘቡ የበለጠ return ሊያደርግላቸው ይችላል። እና የቤት interest rate still አሁንም interest rate ኡ በ30 ዓመት ብዙ ቢሆንም እንኳን ያ ገንዘብ ሄዶ ሌላ ቦታ invest ቢያደርግ ከዛ የበለጠ return ሊኖረው ይችላል። ግን ያ የራሱ ችሎታ የሚፈልግ ነገር ነው። ያ ካለ ሁለት option ይኖራል። ከፍለን መኖር እንችላለን። አለበለዚያ ያንን በ minimal down payment አድርገን ይህንን ቤት ገዝተን ወደሚቀጥለው ያንን ወስደን invest እያደረገን የበለጠ ገንዘብ እያተረፍን በሁለት መንገድ፣ በአንድ ሳይሆን አሁን በሁለት መንገድ ገንዘብ እየሰራን ነው። ቤቱ በራሱ እያደገልን ነው። Property ው value እያደገ ሲሄድ equity build እያደረገ ነው። እዳውን እየቀነስን ሲሄድ ገንዘብ እየሰራንበት ነው። ንብረት እያፈራን ነው። የረጅም እድሜ ስለሆነ ለልጆቻችን የምናወርሰው ገንዘብ እየሰራን ነው። እዚህ at same time ደግሞ ያችን ገንዘብ ወስደን ሌላ ቦታ invest በማድረጋችን ያ ገንዘብ ደግሞ በራሱ ስራ ይሰራል። እና invest አድርጉ ሲባል ራሱ of course ዛሬ እንትን አይደለም የምናወራው፣ ግን የተለያየ ቦታ ማድረጉ የበለጠ result እንድናይ ያደርገናል እና ያንን እላለሁ።
መልካም። ይሄንን ስንናገር 30 ዓመት ስንፈርም 30 ዓመት ሙሉ መቀመጥ ይኖርብናል ማለት እንዳልሆነ ነው የሚገባኝ። Anytime መሸጥ የምንችልበት ሁኔታ አለ። ከዛ ጋር ተያይዞ interest rate አንስተናል። Interest rate ብዙ አይነት ይሰጡናል። ለምሳሌ open የሚባል አለ። እንደገና ደግሞ ለ2 ዓመት fixed የምንላቸው አንቺ በዝርዝር ልታስረጅኝ ትችያለሽ። ጥቅማቸው ምንድን ነው? ጉዳታቸው ምንድን ነው? እንደገና ደግሞ ለ30 ዓመት ቤቱን ስንፈርምና ለ2 ዓመት ስንፈርም ስንሸጥ ካናዳ ቅጣት አለው ይባላል። ስለሱም አንድ ላይ ሰፋ አድርገሽ ለምሳሌ ሳንጨርስ ያቺ 2 ዓመት የፈረምናትን ሳንጨርስ ስንወጣ cost አለው ይባላል ወይስ የ30 ዓመቱን ሳንጨርስ ስንወጣ ነው ቅጣት ያለው? እሱን ሁሉ እስቲ ንገሪኝ።
Interest rate ን በተመለከተ በሁለት መንገድ ነው የሚሆነው። አንደኛው fixed የሆነ rate አለ። ለ30 ዓመት rate ኡ አይቀያየርም። አንድ አይነት payment ይኖረናል፣ adjust አያደርግም። ሌላው ደግሞ adjustable rate ወይንም ARM ይባላል። Adjustable rate ሲኖረን ደግሞ የመጀመሪያው የተወሰኑ ዓመታት የ5 ዓመት ሊሆን ይችላል፣ የ3 ዓመት ሊሆን ይችላል፣ የ7 ዓመት ሊሆን ይችላል። ለዛ ጊዜ low interest rate ይሰጡናል። Okay, first 5 years or 7 years እንደ ፕሮግራሙ pick እንዳደረግነው ማለት ነው። Let's say 5 ዓመት ነው እንበለው። ለ5 ዓመት 5.5% ሰጥተውን ከዛ በኋላ የዓመት ካለቀ በኋላ በየዓመቱ አንድ አንድ percent ያድጋል ይሉሻል ወይንም ይቀንሳል እንደ በወቅቱ ያለው market እና interest rate ኡ ሲወጣ ሊወጣ ይችላል፣ ሲወርድ ሊወርድ ይችላል። እና ይሄ adjustable rate የምንላቸው ናቸው። ግን ይሄ ጥሩ side አለው፣ መጥፎም የሆነ side አለው እና በሁለት መንገድ ነው interest rate ኡ የሚሰጠው። Fixed የሆነ ለ30 ዓመት Payment ኡ ምንም fluctuate የማያደርግ interest rate ኡን በተመለከተ። ሁለተኛው ደግሞ የመጀመሪያው የተወሰኑት ዓመት የፈረምንባቸው ዓመታት fixed የሆኑ እና ከዛ በኋላ adjust የሚያደርጉ rate እንደ market ወደ ላይ ወደታች የሚወጣ ነገር አለው። So advantage ኡ fixed የሆነው ምንም shock የሚያደርገን ነገር የለም። Expect የምናደርገው same thing ነው በየአመቱ። Adjustable rate ግን ምንድነው? Rate ኡ ሲወጣ payment ኣችንም ሊጨምር ይችላል። በየአመቱ እየጨመረ የሚሄድ ከሆነ በየአመቱ payment ኣችን እየጨመረ እየጨመረ ይሄድና ሊከብደንም ይችላል፣ lose ም ልናደርገው እንችላለን እና suggest አይደረግም። Adjustable rate ይዛችሁ ለረጅም ጊዜ ቆዩ አንልም። Adjustable rate ጥሩ የሚሆንበት ወቅት አለ። አሁን ለምሳሌ በአሁኑ ጊዜ market ኡ በጣም interest rate ኡ በጣም high የሆነ ወቅት ነው እና በዚህ ጊዜ ጥሩ rate adjustable rate ያላቸው lender ኦች ካሉ እና ለ4 ዓመት ለ5 ዓመት ያንን rate በ low rate loan ኡን አግኝተን ከዛ በኋላ refinance የማድረግ አላማ ካለን adjustable rate ኡ ጥሩ ነው። ግን ብዙ lender ኦች ብዙም አይጠቀሙበትም። ከዚህ shock የሚያደርገው ነገር 2008 ያኔ crash ያደረገው አንዱ ምክንያት ይሄ ነበረ እና እሱ ነው እንትን የሚለው። በተረፈ I think ሁለተኛው እንትን ያነሳሽው ነገር ከ interest rate ኡም ጋር ሳይሆን ምንድን ነው፣ ቤት ስንገዛ ምን አለ እንደ loan ኡ አይነት ነው እንግዲህ የ loan ኡ አይነት ይወስነዋል። So አንዳንዱ prepayment penalty ያላቸው ቤቶች አሉ። ምን ማለት ነው? አስቀድመን ከሸጥነው፣ አስቀድመን refinance የተሰጠን period አለ። በዛ ጊዜ ውስጥ አስቀድመን ከሸጥነው ወይም refinance ካደረግነው penalize እንደረጋለን። የሰጡንን ገንዘብ መልሱ ይባላል፣ ወይ some kind of penalty ወይም ክፈሉ የሚባለው ነገር አለ። ይሄ ከ loan ኡ ፕሮግራም ጋር ተያይዞ የሚመጣ ነገር ነው።
ትንሽ ይለያያል መሰለኝ ከኛ ጋር። ለምን ለምሳሌ expensive የሚሆኑ interest rate ኦች አሉ። ያ ማለት open ነው። Extra ገንዘብ ባለሽ ቁጥር መክፈል ትችያለሽ። ግን extra ገንዘብ ኖሮሽ መክፈል የማትችይባቸው ሁኔታዎችም አሉ። ለምን open አይደለም። Open እና close የምንላቸው ነገሮች አሉ።
ይሄ ማለት I think similar የሆነ እንትን አለ። Prepayment penalty ያላቸው አሉ። ምንድን ናቸው እነዚህ? FHA ያለ conventional እንደዚህ የምንላቸው loan ኦች አሉ። ከነሱ ውጭ የሚገኙ loan ኦች ምን አለ የራሳቸው restriction አላቸው አብረው የሚመጡ እና prepayment penalty አለች። አስቀድመሽ pay off ካደረግሽው penalize ትደረጊያለሽ። Which is the same thing አሁን ለ down payment assistance ምናምን ስንጠቀም እንደዛ ስንጠቀም prepayment penalty አለው። ግን ጥሩነቱ ይሄ ፕሮግራሞች አሁን just normal በ3% ወይም በ5% ወይም 3.5 አድርገን ስንገዛ prepayment penalty የለብንም። አስቀድመን pay off ማድረግ ከቻልን ገንዘብ extra መክፈል ከፈለግን መክፈል እንችላለን እና ምንም ቅጣትም ምንም ነገር የለም። ይሄ ለሁሉም ሰው available የሆነ ነገር ነው እና መጠቀም የምንችልበት option ነው።
መልካም፣ እንግዲህ የካናዳ ውስጥ ያሉ financial advisor ኦች ወይም ደግሞ የዚህ ሙያ ባለቤቶች፣ mortgage assistance የተለያዩ ሰዎች comment መስጠት ይችላሉ። ምንድን ነው ልዩነቱ? ይሄ ከእሷ በምትኖርበት በአሜሪካ ያሉ ህጎችን ነግረን በካናዳ ደግሞ ያለው ልዩነት ምንድን ነው የሚለውን በ comment section አስቀምጡልን ለማለት እፈልጋለሁ። ያላነሳናቸው ብለሽ የምታስቢያቸው ምናልባት?
አንዲት ነገር ነው ማንሳት የምፈልገው። ቤት just መግዛት ስለምንችል ብቻ ያለንን ገንዘብ በሙሉ አውጥተን እዛ ላይ አድርገን ገብተን ራሳችንን ማስጨነቅ የለብንም። House poor መሆን የለብንም የሚለው ነገር ነው እና ምን እናያለን መሰለሽ፣ ከበደ ወይ ፈለቀ ስለገዛ ቤት እኛም መግዛት የለብንም። ከበደ ወይ ፈለቀ ትልቅ ቤት ስለገዙ እኛም ሄደን ትልቅ ቤት መግዛት የለብንም። በጀታችንን ማወቅ አለብን። በአቅማችን መሆን አለበት። Expensive ቤት ውስጥ ብንገባ፣ የተወደደ ቤት ምን ትልቅ ቢሆን ቢያምር ካልኖርንበት ምን ዋጋ አለው? ሁለት ስራ ሰርተን ከኖርንበት እና ምንም ቤት ውስጥ ከሌለን ምን ዋጋ አለው? ገንዘባችን ላይ እዛ ላይ አስቀምጠን እኛ ካልኖርንና ህይወትን lead ካላደረግን ምን ዋጋ አለው? እና በአቅማችን ቤት እንግዛ። Afford በበጀታችን እዛ just በጀታችን ላይ focus አድርገን በበጀታችን ቤት እንግዛ ነው የምለው እኔ።
መልካም ተመልካቾቻችን፣ እንግዲህ ዛሬ ከነበረን ቆይታ ሰው በአቅሙ በሚችለው የሚገዛ ከሆነ እውነት ለመናገር ቤት መግዛቱ ያዋጣል ወደሚለው ሀሳብ እኔ በግሌ የሄድኩት። ለምን አንዳንድ ሰዎች ቤት ገዛው ስትይ የሚስቁ ሰዎች አሉ። ቤት ገዛው ትያለሽ እንዴ፣ mortgage ገብተሽ አልገዛሽውም፣ that's not your house ይላሉ። ይሄ ልክ ነው ብዬ አላስብም። እኔ ለምን እኔ በግሌ የማውቃቸው ሰዎች የዛሬ 10 ዓመት የገዙትን ቤት ከገዙት ቤት በላይ አትርፈው ነው የሸጡት። በሚቀጥለው ፕሮግራማችን cover የምናደርጋቸው ነገሮች ይኖራሉ በእንደዚህ አይነት ዙሪያ እና Yes, mortgage ገብታችሁ ቤት ከገዛችሁ ቤት ገዝታችኋል፣ የእናንተ ነው ቤቱ። ክፍያ አለው? አዎ ክፍያ አለው። ነገር ግን ቤቱ የእናንተ ነው ብዬ ነው እኔ የማስበው። አንቺ በዚህ ላይ ምን ትያለሽ ሳንሰነባበት?
እውነት ነው እንዴ፣ ለ rent ም ከተከፈለ እኮ የቤቴ ልሂድ ብለን ነው የምንገባው፣ ተከራይተንም የምንኖርበትን አይደለ እንዴ? ይሄ ደግሞ የራሳችን ቤት ነው፣ እየከፈልንበት ነው፣ ግን የራሳችን ቤት ነው። ነገ ጠዋት እንሸጠው ብንል በምንሸጠበት ጊዜ የ build ያደረግነውን equity አውጥተን የራሳችን የምንለው ገንዘብ ይኖረናል። እዳ አለበት? አዎ እዳ አለበት፣ ግን still የራሳችን ቤት ነው ነው የምለው።
መልካም። ስለዚህ መሸጥ መለወጥ የምትችሉት የገዛችሁትን ቤት ነው። የተከራያችሁበትን ቤት ግን መሸጥ መለወጥ አይደለም፣ አከራዩ ከፈለገ notice ሰጥቶ ማስወጣት ይችላል። ስለዚህ የግላችሁ ቤት ነው። እንደዚህ የሚሉ ሰዎች እኔ ብዙ ጊዜ ወይ misunderstanding ነው አሊያም ደግሞ afford የማያደርጉ ሰዎች ናቸው ብዬ ነው የማስበው። እና መልካም ቆይታ ነበረን። እጅግ በጣም ትልቅ ግንዛቤ በግል የሚያገኘውት ነው። በተረፈ ደግሞ ቤት ለመግዛት ሀሳብ ያላችሁ የእንግዳችንን ፍሬ contact ቷን እንዲሁም የቲክቶክ account ቷን በ comment section ላይ እና በ description ላይ እናስቀምጣለን። ልታገኟት ትችላላችሁ። ፍሬ ስለነበረን ጊዜ እጅግ በጣም አድርጌ አመሰግናለሁ። በጣም ነው enjoy ያደረግኩት። ተመልካቾቻችን የነበረን ቆይታ ይሄን ይመስል ነበረ። ሀሳብ አስተያየታችሁን እንዳልኩት ከታች አስቀምጡልን። እስከዚህ ሰዓት ድረስ አብራችሁን ስለነበራችሁ እጅግ በጣም አድርጌ እያመሰገንኩኝ በቀጣይ ዝግጅት እስከምንገናኝ ቸር ቆዩልን።